ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን አላችሁ? እኔ ዶክተር ያሬድ እባላለሁ። ለዛሬ እጅግ በጣም ልትማሩበት የምትችሉትን ቪዲዮ አዘጋጅቼላችኋለሁ። ዛሬ የምንመለከተው እንግዲህ ጸጉራችሁ በፍጥነት እንዲያድግ ከሚያደርጉ የቅባት አይነቶች ውስጥ እጅግ በጣም ጠቃሚ የሆኑትን መርጬ አምጥቼላችኋለሁ። ዛሬ የምንመለከተው እንግዲህ ጸጉራችሁ እጅግ በጣም በፍጥነት እንዲያድግና ወፍራም ያማረና ጤናማ ጸጉር እንዲኖራችሁ የሚያደርጉ የቅባት አይነቶችን የምነግራችሁ ይሆናል ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe አድርጉ። ከጎን ያለችውን የደወል ምልክት በመጫን በየዕለቱ የምንለቃቸውን ጠቃሚ መረጃዎች ወደ እናንተ እናደርሳለን ማለት ነው። ወደ ዛሬው ቪዲዮአችን እናልፋለን። አብራችሁን ቆዩ። ጸጉራችሁ እጅግ በጣም ውብ፣ ጠንካራና ያማረ እንዲሆን የሚያደርጉ ቅባቶችን የምነግራችሁ ይሆናል ማለት ነው። በመጀመሪያ ደረጃ ግን ጸጉራችሁን ቅባት ከተቀባችሁ በኋላ ማወቅ የሚገባችሁ ጸጉራችሁን መታሸት ወይም ደግሞ ቆዳችሁን ማሸት ይገባችኋል ማለት ነው። ቅባት ከተቀባችሁ በኋላ ጸጉራችሁ ቆዳችሁን እንዲነካው ማድረግና እያንዳንዱ የጸጉራችሁ ክፍል ቅባቱን እንደነካው ማረጋገጥ ያስፈልጋል ማለት ነው። የብዙዎቻችሁ እህቶቻችን ችግራችሁ ጸጉሩን ትቀቡትና ከላይ ያለውን ጸጉራችሁን አስነክታችሁ ትተውታላችሁ። ግን የጸጉር መሰረቱ ስሩ ስለሆነ ቆዳን ማሸት እጅግ በጣም በጣም ተገቢ ነው ማለት ነው። ስለዚህ ጸጉር ቅባት ከተቀባችሁ በኋላ ማሸት ይኖርባችኋል ማለት ነው። እንግዲህ በመጀመሪያ ደረጃ እጅግ በጣም ጠቃሚ የሆነው የጸጉር ቅባት የምናልፍ ይሆናል። በመጀመሪያ ደረጃ ጠቃሚ የሆነው ጸጉራችሁ እድገት እጅግ በጣም የሚያፋጥነው የጸጉር ቅባት aloe vera ይባላል ማለት ነው። Aloe vera እጅግ በጣም ጸጉራችሁን ከመርገፍ የሚታደግ ነው ማለት ነው። ለማከም በጣም ረጅም ጊዜ ጥቅም ላይ ውሏል ማለት ነው። በተጨማሪም የራስ ቆዳችሁን ችግር እጅግ በጣም ያክማል። በጸጉራችሁ ላይ ወይም ደግሞ በራስ ክፍላችሁ ላይ የሚያሳክክ እከክ ካለባችሁ ፎሮፎሯችሁን የመቀነስ አቅም ያለው ቅባት ነው ማለት ነው። ስለዚህ ከላይ እንደጠቀስኩላችሁ የተለያዩ ጸጉራችሁን የሚጎዱ ነገሮችን ከነሱ የመከላከል ብቃት አለው ማለት ነው። ስለዚህ aloe vera እጅግ በጣም ለጸጉራችሁ እድገት እጅግ በጣም ፍቱን የሆነ መድኃኒት የሆነ ቅባት ነው ማለት ነው። ስለዚህ ይህንን ቅባት እንዴት ነው የምጠቀመው ካላችሁ በሳምንት ጥቂት ጊዜ ንጹህ aloe vera gel ን በጸጉሮና በጸጉሮ ላይ በመቀባት በሳምንት ጥቂት ጊዜ already በሳምንት እስከ 4 ቀን ማለት ነው። በሳምንት 4 ቀን ብትቀቡት የተሻለ ይሆናል ማለት ነው። የራሱም የሆነ ሻምፖና conditioner ኦችን የያዘ ሲሆን እነዚህን ቅባቶች ከተቀባችሁ በኋላ የራሱ የሆነ ሻምፖ ብትጠቀሙ ይመረጣል። ነገር ግን ሻምፖና conditioner ኦችንም መጠቀም ብቻ ራሱን የቻለ አስተዋጽኦ አለው ማለት ነው። ስለዚህ aloe vera ለጸጉር እድገታችሁ እጅግ በጣም ፈጣን የሆነ እድገት እንዲኖራችሁ፣ ጤናማና ጠንካራ ጸጉር እንዲኖራችሁ ያስችላል ማለት ነው። በቀጣይ የምንመለከተው የቅባት አይነት የኮኮናት ዘይት ነው ማለት ነው። የኮኮናት ዘይት እጅግ በጣም ለጸጉራችሁ እጅግ በጣም ፍቱን የሆነ ቅባት ነው ማለት ነው። በውስጡ የያዘው lauric acid የተባለ fatty acid በውስጡ ይዟል ማለት ነው። ወደ ጸጉር ዘንጋችሁ ውስጥ ዘልቆ የሚገባና የጸጉርን ፕሮቲን ብክነት የሚቀንስ ነው ማለት ነው። የኮኮናት ዘይት ለጸጉር እድገታችሁ እጅግ በጣም ፈጣን የሆነ እድገት እንዲኖራችሁ ያስችላል ማለት ነው። ከመታጠቦ በፊት ወይም ደግሞ በኋላ ላይ መጠቀም የምትችሉ ሲሆን ጸጉሮ ከተቀባችሁ በኋላ እጅግ በጣም ማሸት ያስፈልጋችኋል። ከታጠባችሁ በኋላም ደግሞ በአንድ ምሽት ውስጥ ለጥቂት ሰዓታት የእረፍት ጊዜ ሕክምና ማድረግ ይችላሉ ማለት ነው። የእረፍት ጊዜ ሕክምና ማድረግ ትችላላችሁ ማለት ጸጉራችሁን ማሸት ያስፈልጋል። ከተቀባችሁ በኋላ ማሸት ያስፈልጋል ማለት ነው። ቆዳችሁ ውስጥ ዘልቆ እንዲገባና ስሮቹን እንዲያገኝ ማሸት ያስፈልጋል ማለት ነው። የኮኮናት ዘይት ወደ ጭንቅላታችሁ ውስጥ ዘልቆ እንዲገባ ካሻችሁት እጅግ በጣም ፍቱን የሆነ የቅባት አይነት ነው ማለት ነው። ስለዚህ በውስጡ የያዘው የ fatty acid እጅግ በጣም ለጸጉራችሁ ፕሮቲን የሚሰጥ ነው ማለት ነው። የፕሮቲን ብክነትን የሚቀንስ ነው። ስለዚህ የኮኮናት ዘይትን አዘውትራችሁ ብትጠቀሙት የተሻለ የጸጉር እድገት እንዲኖራችሁ ያስችላል ማለት ነው። ስለዚህ በጭንቅላታችሁ ላይ የራስ ቆዳችሁ ውስጥ ዘልቆ የሚገባ ስለሆነ ያንን ነገር በማሸት እጅግ በጣም ጥሩና የተሻለ ውጤት ታያላችሁ። ጸጉራችሁ እጅግ በጣም በፍጥነት እንዲያድግና ጠንካራና ወፍራም እንዲሆን፣ በተለይም ደግሞ ለአፍሪካ የሚሆን ጸጉር፣ ለኢትዮጵያኖች የሚሆን የጸጉር ቅባት ነው ማለት ነው። ስለዚህ ይህን ቅባት አዘውትራችሁ በመጠቀም ጸጉራችሁ የተሻለ ውብና አንጸባራቂ እድገት እንዲኖረው ማስቻል ትችላላችሁ ማለት ነው። በቀጣይ የምንመለከተው የጸጉር ቅባት አይነት ቪቪሲካል ይባላል ማለት ነው። ተፈጥሯዊ የጸጉር እድገት እጅግ በጣም የሚያበረታታና የሚያፋጥን ነው ማለት ነው። ስለዚህ ቪቪሲካ በማዕድን የበለጸገ የሻርክና የ molasses ዱቄት organic ደግሞ ቫይታሚን ሲ የያዘ ነው ማለት ነው። ስለዚህም እጅግ በጣም በቫይታሚኖች የበለጸገ ነው ማለት ነው። ስለዚህ የተሻለ ጸጉራችሁ ውብና ያማረ እንዲሆን፣ ጠንካራ እንዲሆን የሚያስችል ነው ማለት ነው። ስለዚህ ውጤቱን ደግሞ ለማየት በቀን ሁለት ጊዜ ቢያንስ ለ6 ወራት በመቀባት እጅግ በጣም የተሻለ ለውጥ ማየት ትችላላችሁ። ቪቪሲካ በተጨማሪም የራሱ የሆነ ሻምፖና conditioner አለው ማለት ነው። ስለዚህ እጅግ በጣም ተመራጭና ለጸጉር እድገታችሁ በጣም ወሳኝ የሆነ፣ ጸጉር እድገታችሁም እጅግ በጣም ፈጣን እንዲሆን የሚያስችል ቅባት አይነት ነው ማለት ነው። ስለዚህ ይህንን አዘውትራችሁ በቀን ሁለት ጊዜ እየተቀባችሁ ብትታጠቡት፣ ለ6 ወራት ይህንን በተከታታይ ብትጠቀሙ እጅግ በጣም ጸጉራችሁ ያማረና ውጤታማ ይሆናል ማለት ነው። በቀጣይ የምንመለከተው ሽንኩርት ጭማቂን ጸጉራችሁን መቀባት ነው። እጅግ በጣም ፍቱን የሆነ ጸጉራችሁን እድገት እጅግ በጣም የሚያስፈጥን እና ደግሞ ጸጉራችሁ ውፍረቱን ይዞ እድገቱን እንዲጨምር የሚያደርግ ነው። ስለዚህ ይህንን ስታረጉ ሽታ ሊኖረው ይችላል። ያንን ሽታ ተቋቁማችሁን የቀይ ሽንኩርት ጭማቂን ለ15 ደቂቃ ተቀብታችሁ ከ15 ደቂቃ በኋላ ብትታጠቡት፣ ዘውትር ይህንን ማድረግ የምትችሉ ከሆነ እጅግ በጣም የተሻለና ያማረ ውብ የሆነ ጸጉር እንዲኖራችሁ ያስችላል ማለት ነው። ስለዚህ ይህንን አዘውትራችሁ በመጠቀም እጅግ በጣም ያማረና ውብ የሆነ ጸጉር እንዲኖራችሁ ማድረግ ትችላላችሁ ማለት ነው። በተጨማሪም ነጭ ሽንኩርትን ከተቀባችሁ በኋላ ማሳጅ ማድረግ ማሸት ይኖርባችኋል ማለት ነው። እያንዳንዱ ቅባት ላይ በመጀመሪያ ደረጃ እንደነገርኳችሁ ማሳጅ ማድረግና ማሸት ያስፈልጋል ማለት ነው። የነጭ ሽንኩርት እንግዲህ እጅግ በጣም የደም ዝውውርን እንዲያፋጥነዋል ማለት ነው። የደም ዝውውር እንዲሻሻል ያረጋል ማለት ነው። ስለዚህ ጥናቶች ይህንን ይገልጻሉ ማለት ነው። የደም ዝውውራችሁ በጭንቅላታችሁ ውስጥ ያለው የደም ዝውውር እንዲሻሻልና አሪፍ እንዲሆን ያስችላልና እጅግ በጣም ተመራጭ የቤት ውስጥ የሚዘጋጅ ውህድ ነው ማለት ነው። ይህንን በመጠቀም እጅግ በጣም ያማረና ውብ ፈጣን እድገት ያለው ጸጉር እንዲኖራችሁ ማድረግ ያስችላል ማለት ነው። በቀጣይ የምንመለከተው የሮዝመሪ ዘይት ነው ማለት ነው። የሮዝመሪ ዘይት ጸጉራችሁ በመርገፍ ለምትቸገሩ ሴቶቻችን፣ ሰዎችም ሊሆን ይችላል፣ ወንዶችም ሴቶችም እጅግ በጣም ፍቱን የሆነ መድኃኒት ነው ማለት ነው። የጸጉር መርገፍን እጅግ በጣም ይከላከላል ማለት ነው። የሮዝመሪ ዘይት አዲስ የጸጉር እድገትን የሚያበረታታ ነው። አዲስ ጸጉር እንዲኖራችሁ፣ አዲስ ጸጉር እንዲያድግ እጅግ በጣም የሚያበረታታ ነው። ስለዚህ ደግሞ ቆዳችሁም ላይ ተቀብታችሁ ቆዳችሁን ማሸት ያስፈልጋል ማለት ነው። ይህን ቅባት ከመታጠባችሁ በፊት ጸጉራችሁ ላይ አርጋችሁት ከዛ በኋላ ደግሞ አቆይታችሁት ለቀናት ወይም ደግሞ ማታ ላይ ተቀብታችሁ ጠዋት ላይ ብትታጠቡት እጅግ በጣም ውብና ያማረ ጸጉር እንዲኖራችሁ ያደርጋል ማለት ነው። እንግዲህ እኔ ዶክተር ያሬድ ነበርኩ። በነገው ዕለት በሌላ ትምህርት ቪዲዮ እስከምንገናኝ መልካም ጊዜ።